بسم الله الرحمن الرحيم. ألف لام را تلك آيات الكتاب المبين.
إنا أنزلناه قرآنا عربيا لعلكم تعقلون. نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
إذ قال يوسف لأبيه يا أبت إني رأيت أحد عشر كوكبا والشمس والقمر رأيتهم لي ساجدين.
ተንቀሳቀስ፣ ተንቀሳቀስ ብያለሁ። ተነስ፣ ተነስ፣ ተንቀሳቀስ።
እንዳትነካው፣ ትሰማለህ? ዩዘርሲፍን ካሁን በኋላ ብትነካው ሁላችንም ስራ እናቆማለን።
ወደ ስራችሁ ተመለሱ።
አንተ ሁሌም በእኛ ምክንያት ራስህን ለአደጋ ትጥላለህ።
እኔ ሁሌም ግዴታዬን ነው የምፈጽመው።
መንዙል ኪፍታን ልንጠነቀቀው ይገባል። ምናልባት ዩዘርሲፍን ሊበቀለው ሳያሴር አይቀርም። ለዛሬ በቃ፣ ለመሄድ ተዘጋጁ።
ትእዛዝ ይኖርሻል እመቤቴ።
ከእኔ እውቅና ውጪ ቤተ መንግስቱ ውስጥ የሚሰሩ ነገሮች አሉ እንዴ?
እመቤቴ፣ እኔ በእድሜ እየገፋሁ ነው። አንዳንድ ጥቃቅን ነገሮችን መፈጸም ይከብደኛል። እኔ
በቃሽ ካሊማማ። የቤተ መንግስቱ ሰው ሁሉ ለዩዘርሲፍ ልብስና ምግብ ለመላክ ሽርጉድ ማብዛቱ ምንድን ነው?
ታዲያ ይህ ሽርጉድ ምን ያስጨንቃል? መጥፎ ነገር አይደለም።
ምንም አያስጨንቅም። ከጅምሩ ዩዘርሲፍን ለምን አሰርነው? እንዲዝናና ነው የላክነው?
በጣም ዘንግቼው ነበር እመቤቴ። ዩዘርሲፍ እስር ቤትን መዝናኛ ካደረገው ለትእዛዝሽ አይገዛም ማለት ነው። ለዚህማ መፍትሄ ማበጀት ይኖርብናል።
እስር ቤቱ መከራ እንዲሆንበት አንድ ነገር አደርጋለሁ።
አትልበሱ። መጀመሪያ የተቦጫጨቀውን ልብስ ቀይሩ።
ልብስ የሚያስፈልግህ አልመሰለኝም። የለበስከው አዲስ ነው።
አይ፣ እንደነሱ እኔም እፈልጋለሁ። ይሄ ልብስ ከዚህ ቦታ ጋር አይሄድም። የታሳሪዎቹ አይነት ቢኖረኝ ደስ ይለኛል።
እረ ትከሻዬ ሊቀደው ነው።
ልብሱ ካልሆነህ ብትቀያየሩ ይሻላል።
የአማልክቱ ሰላም ይስፈንባችሁ።
ምን ፈለግ? እዚህ ምን ትሰራለህ?
እስኪ ልጄ ላማክርህ። አቡፒስ የተባለ እስረኛ እዚህ ታውቃላችሁ?
አላውቅም። አንተ ማን ነህ? ምን ግንኙነት አላችሁ?
እኔ የቅርብ ዘመዱ ነኝ። ከቅርብ ጊዜ ወዲህ የገባበት ጠፋ። በሕይወት ይኑር ይሙት ማወቅ ተሳነን። ቤተሰቡ በአጠቃላይ ሐዘን ውስጥ ገብቷል። እንደው አንድ ፍንጭ ብናገኝ ወይም ቁርጣችንን ብናውቅ ብለን ልጆቹ፣ ባለቤቱና አሮጊቷ እናቱ ጭንቅ ውስጥ ናቸው።
አለቃዬ ኪዳሚ፣ ታችኛው ቤት ብቻቸውን ያሰርናቸው ስማቸው ማን ነበር?
ምን ፈልገህ ነው?
የሆነ ሰው አቡፒስ የሚባለውን እስረኛ ፈልጎ መጥቶ ነበር። ምናልባት አንዱ እስረኛ ከሆነ ብዬ ጠርጥሬ ነው።
ተከተለኝ።
ምን ነው? ምን ፈልጋችሁ ነው?
አንተ ማን ነህ? አቡፒስንስ ለምን ፈለግከው?
ወሬው ስለጠፋ ነው እየፈለግን ያለ ነው። ዘመዱ ነኝ።
በደንብ እንፈልገዋለን።
ልቀቁኝ!
ናግባ።
ልቀቁኝ! ምን ልታረጉኝ ነው? ልቀቁኝ እንጂ!
ይገርማል። አንተ የቤተ አሙን አገልጋይ ወይስ የአቡፒስ ቤተሰብ?
እኔ ከቤተሰቡ አንዱ ነኝ።
አስገቡት።
ልቀቀኝ!
ማነህ? ና።
አቤት አለቄ። በፍጥነት ወደ ተከበረው ኩቲባር ሂድና ኪዳሚን በሚስጥር ልኮኝ ነው በለው። አቡፒስን ፈላጊ አንድ ሰው መጥቷል፣ ፈጠን ብለህ ና በለው።
እሺ፣ ታዛዥ ነኝ።
እዚህ ልታስሩኝም አይገባም። ጉዳዩን ለታላቁ መሪ ለአኒክማሁ ነግሬ።
ስሞታህን ሌላ ቀን ማቅረብ ትችላለህ። ካገኘው ስሞታው ልትነግረው ትችላለህ። ዛሬ ግን የእኛ እንግዳ ነህ። ተግባባን?
ልታስሩኝ በፍጹም አይገባም። ክፈትልኝ በሩን፣ በሩን ክፈተው። ጉድ ሳላረጋችሁ በሩን ክፈተው።
ማነህ አንተ? ወደ ታችኛው ወርደው።
ተንቀሳቀስ። ይህማ የቤተ አሙን አገልጋይ ኪሞኒ ነው። የአኒክማሁ ቀኝ እጅ።
ከአቡፒስ ጋር ምን ያገናኘዋል ታዲያ?
ታላቁን ንጉሳችንን አሚን ሀውቲብን ለመግደል የተደረገው ሙከራ ከቤተ አሙን እንደተነሳ እርግጠኛ መሆን ችያለሁ። ከማንም ሰው ጋር በፍጹም እንዳታገናኙት፣ እንዳያወራ፣ ማንም ሰው እንዳያየው።
ትእዛዙ ይፈጸማል።
አቡፒስንና ቤላሩስን ወደ እንግዳ መቀበያው አምጧቸው።
መዓት ይውረድባችሁ! አታለላችሁኝ! ያጥፋችሁ! እኔ ነኝ ሞኙ። እኔን ከነጭራሹ ረስተውኛል። ዝም ብዬ አስብላችኋለሁ። ሕይወቴን አጠፉት፣ ሳልሞት ገደሉኝ።
ሞኝ ነህ። ያለህበትን ቢያውቁ እንዳታጋልጣቸው ሲሉ ያለ አንዳች እዝነት ይጨርሱህ ነበር። አንተ ግን ነፃ ያወጡኛል ብለህ ትመኛለህ። ውጡ! ፈጠን በሉ፣ ፈጠን በሉ፣ ፈጠን በሉ።
ወዴት ነው የምትወስዱኝ?
ስትደርስ ታውቃለህ። ፍጠን።
አገልጋይ ኪሞኒን ታውቁታላችሁ አይደል?
አዎ የተከበርከው አለቄ፣ የቤተ አሙን አገልጋይ ነው።
ዛሬ ኪሞኒ እናንተን ፍለጋ እዚህ መጥቷል። ለምን ይመስልሃል? ለምን?
እኔ አላውቅም አለቄ፣ አላውቅም።
በደንብ አስብ። የምትነግረኝ ነገር ይኖራል። ያለ ምክንያት አልፈለገህም።
ማስታወስ አልቻልኩም አለቄ። ምንም ግንኙነት የለንም።
እንድታስታውስ ትንሽ ልርዳህ መሰለኝ።
ምንም ነገር አልፈጸምኩም። ተውኝ፣ ልቀቁኝ። ምንም ነገር አላውቅም።
የለንም። እመኑኝ፣ ነፃ ነኝ። እባካችሁ እመኑኝ። ምንም አልፈጸምኩም። ምንም ነገር አላውቅም። እባካችሁ ተውኝ። ምንም ነገር አላውቅም። እመኑኝ። ምንም ነገር አላውቅም። አትምቱኝ፣ አትምቱኝ። እኔ ምንም ነገር አላውቅም። አትምቱኝ። እሺ። ኧረ አትምቱኝ፣ አትምቱኝ፣ አትምቱኝ። ምንም ነገር አላውቅም። እባካችሁ አትምቱኝ፣ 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 ተውኝ። እሺ ተውኝ። እናገራለሁ፣ እናገራለሁ። አትምቱኝ፣ እመኑኝ፣ ሁሉንም እናገራለሁ፣ ሁሉንም እናገራለሁ። በቃ ተውኝ፣ እናገራለሁ። በቃ ተውኝ፣ እናገራለሁ፣ እናገራለሁ። የአሚናውቲ ምግብ ላይ መርዝ እንዲጨምር ያደረገኝ አኒክማሁ ነው። ይሄ ነው እውነቱ። ይህንን ሚስጥር ቤላሩስን አማከርኩት። እሱ ይፈራል ብዬ አልገመትኩም ነበር። እኔ በአሚናውቲ ምግብ ላይ እንዲጨምርና እሱ ደግሞ ወይን ጠጁ ላይ እንዲደባልቅ ነበር ስምምነታችን። እኔ ያደረግኩት፣ እሱ ግን አላደረገውም። ምግቡ ላይ መደረጉ አስፈራውና ተጋለጥን። እቅዳችን ሁሉ ከሸፈ። ቤላሩስ ባያጋልጠኝ ኖሮ ነገር ሁሉ አክትሞ ነበር።
በስራህ እንድትጸጸት ምን አነሳሳ? ለምን ለንጉሱ ልታጋለጥ ቻልክ?
የግብፅ ነገስታት እንደ አማልክት መሆናቸውን ከዚህ ቀደም ሰምቻለሁ። አማልክት እንዴት ይገደላሉ አለቃዬ? ይቻላል?
አሁኑኑ ወደ ቦታቸው መልሷቸው። ጉዳዩን እንዲያስረዱን እንፈልጋቸው ይሆናል። የአቡፒስንና የቤላሩስን ማንነትና ቦታ ማንም ሰው እንዳያውቅ። ሕይወታቸው አደጋ ላይ ነው።
በጣም ጥሩ አለቃዬ። ስለዚህ ሰውዬስ ምን እናድርገው?
እዚህ ቆይ፣ ከንጉሱ ጋር በጉዳዩ ላይ እንመካከርበታለን። ዩዘርሲፍ የት ነው? ማየት እፈልጋለሁ።
ዩዘርሲፍን ጥራው።
አይ ቶ ከሩቁ ነው ማየት የምፈልገው።
እሺ አለቃዬ፣ ከኔ ጋር ይምጡ። አሳሪዎቹም እስረኞቹም ይወዱታል።
ሁሉም ዩዘርሲፍን ይወደዋል። ዩዘርሲፍ ግን ሁሉንም አይወድም። ለተቸገሩና ለደካሞች እንደሚደርሰው ሁሉ ለበዳዮችና ለወንጀለኞች እጅ አይሰጥም።
ሁሌም ባየሁት ቁጥር በሰዎች ችግር ራሱን ሲያስጨንቅ ወይም ለእስረኞች ምክር ሲሰጣቸው ነው።
ብዙ ተስፋ አድርጌበት ነበር። ምን ዋጋ አለው ከለከሉኝ። አንድ ኪሞኒ የሚባል የቤተ አሙን አገልጋይ ዛሬ እስረኞችን ጠይቋል። አሳሪዎቹ የፈለገውን ሊያደርጉለት አስበው ነበር። ይህንን ጉዳይ ሲነግሩኝ ወደ እስር ቤት ሄጄ ነገሩን ሳረጋግጥ አቡፒስ የንጉሱን ሕይወት ሊያጠፋ የታዘዘው በአኒክማሁ መሆኑን ነገሩኝ። ቢላሩስንም ከእርሱ ጋር አሳትፎት ነበረ።
የቤተ አሙን ጉዳይ ከእንግዲህ ያበቃለት ይመስለኛል።
ከመዘጋጀታቸው በፊት በመቅደም በቀላሉ ልናጠቃቸው እንደምንችል አምናለሁ። ቤተ አሙን ያለው ሰራዊት ያለምንም ጥርጥር ችግር ሊፈጥር ይችላል። በዚህ አደጋ ከ10 ሺዎች በላይ ልናጣ እንችላለን ብዬ አስባለሁ።
የተከበርከው ንጉሥ ሆይ፣ የአሙንን ልቅና በሰው ፊት ማዋረድ የለብንም። ተሳስቻለሁ?
ታዲያ ምን እናድርግ? ለዚህ ታላቅ ድፍረት ዝምታና ቸልታ ነው መልሱ።
የተመቻቸ ጊዜ መጠበቅ ሳይሻለን አይቀርም። ለጊዜው አቡፒስ፣ ኪሞኒና ቤላሩስ ያሉበትን ማንም እንዳያውቅ እናድርግ። በጥንቃቄና በንቃት ሳይፈልጓቸው አይቀርም። ጊዜው እስኪመጣ ድረስ እናቆያቸው።
አባቴ ሆይ አትቸኩል። ለቤተ አሙን አገልጋዮች አደጋ እንዲያደርሱ ልንፈቅድላቸው አይገባም።
በቅርብ ጊዜ መሆን የሚገባው አንድ እድል ሰጥቻችኋለሁ።
ከእስረኞቹ ጋር ፊት ለፊት እንዲገናኙ ብታደርጉና እውነታውን እንዲያወጡ ቢደረግስ?
ከዚህ ፍርድ በፊት እነሱን ሊያጋልጥ የሚችል ነገር ካገኘን በፍጥነት ወደ እስር ቤት እንወረውራቸው።
የምን እስር? እንደውም አንገታቸውን ነው የምቀላው።
በፍጹም እኔ በደም ማፍሰስ አልስማማም። ለፈጸሙት ተግባር እስር ይበቃቸዋል።
ይህ ወጣት ልዑላችን ደም መፋሰስን አይፈቅድልንም። ነገር ግን ምን አማራጭ ይኖረናል? አንዳንዴ ወንጀለኞችን በመቅጣት የንግስናን ክብር መጠበቅ ይቻላል። የአልጋ ወራሹን ሐሳብ ላጠንክር። አቡፒስ በግልጽ የፈጸመውን ነገር ካሳወቀ የፈለግነውን ቅጣት የመፈጸም መብት ይኖረናል።
እንደዛ ከሆነ ይህንን የፍርድ መድረክ በተቻለ መጠን አፋጥኑት።
ምን ተፈጠረ? አዲስ ነገር አለ እንዴ?
ዩዘርሲፍ እስር ቤት ውስጥ በጣም ተመችቶታል አሉ። ጊዜውንም በደስታ እያሳለፈ ነው ይባላል።
ይህንንማ በዓይኔ በብረቱ አይቻለሁ። እስረኞች ለዓይናቸው ብርሃን አድርገውታል። አሳሪዎቹ ደግሞ ረዳታቸው።
መሆን የነበረበት እኮ የእጁን እንዲያገኝ መቅጣት ነበር።
ዩዘርሲፍ እግረ ሙቅ ገብቶለትና እጁ ታስሮ ማየት ነበር የምትጠብቂው? የተሳሳትሽ ይመስለኛል። ከእስር ቤት እንዲወጣ ያደረግሽው ራስሽ ነሽ። ወህኒውንማ አስደሳች አድርጎታል። እሱ የቤተ መንግስት ማስተዳደር ችሎታ ብቻ አይደለም ያለው፣ ለካ ስቃይ ውስጥም ህይወትን መዝራት ይችላል። እኔ ዩዘርሲፍ ከእስር ቤት መውጣቱ አስደስቶኛል።
ምን ተፈጠረ እመቤቴ?
የሄድናቸው መንገዶች ሁሉ አላዋጡንም። በምንም መልኩ እጁን ሊሰጠኝ አልፈቀደም። ከዚህ ቅጣት ለመታደግ ለምን አልፈለገም?
ገና ከጅምሩ መቅጣታችንን የተቀበልሽ መሰለኝ። ነገር ግን ሌሎች መንገዶችንም ማየት እንችላለን።
ባንቺ ምክር ነው እዚህ ጣጣ ውስጥ የገባሁት። ሌላ ምንም አይመጣም።
የምለፋው ሁሉ ለአንቺ ደስታ ነበር። የምኳትነው ሁሉ የአንቺ ፍላጎት እንዲሟላ ነበር።
አትዘኝብኝ። ንገሪኝ፣ ምን አይነት ዘዴ ነው ያሰብሽው?
በሰላም እንዲኖር አትፍቀጂለት። እንቅልፍ ንሺው።
እኮ እንዴት?
ስቃዩን እንዲያበረታበት እጅ መንሻ ለኃላፊው ስጪው።
እርግጠኛ ነሽ እጅ ይሰጣል?
የተለያዩ አማራጮችን መሞከራችን አይከፋም።
ዓላማዬን የሚያሳካልኝን ነገር ሁሉ ፈጽማለሁ። ዩዘርሲፍን ይህን ሁሉ የምቀጣው እንዲቀርበኝ እንጂ ጠልቼው አይደለም። እሱን ማጣት ልቤ መሸከም ተስኖታል።
ዩዘርሲፍ እስር ቤቱ ከተመቸው ፈጽሞ ለትእዛዝሽ እጅ አይሰጥም።
አማልክት ከዚህ እስር ለምን ነፃ አያደርጉንም? አሙንስ ማድረግ የሚችለው ነገር የለም?
አሙን የቻለውን የፈጸመ መሰለኝ። መፍትሄ ያልፈለጋችሁት ለጉዳያችሁ ድንጋይ እንዲያደርግላችሁ የጠበቃችሁ ጊዜ ነው። እነዚህ በተለያየ ቅርጽ ለመጥረብ የምንዘጋጃቸው ድንጋዮች ከአሙን በምን ይለያቸዋል? አሙን ራሱ ደካማና የሌላ ጥበቃ ፈላጊ ነው። ይህን እያወቃችሁ ነፃ እንዲያደርጋችሁ ትከጅላላችሁ።
ታዲያ ወደ ማን ነው አቤት የሚባለው? እርዳታስ ከማን ነው የምንጠይቀው?
እስኪ አስቡ፣ ራሳችሁን ጠይቁ። ከማንም የማይፈልግ አምላክ ፈልጉ። ካላችሁበት ችግር የሚያወጣችሁን ሁሉን ቻይ የሆነ አምላክ ፈልጉ።
እንዲህ ያለን አምላክ ከየት እናገኛለን? ከአሙን ከራና ከአሲስ ውጭ ሌላ አምላክ መኖሩን መች እናውቅና?
እሱን ለማግኘት መልፋት አይጠበቅባችሁም። እሱ በሁሉም ቦታ ይገኛል።
ይህ የምትናገርለት አምላክ የሰዎችን ጥሪት በበደልና በጉልበት የማይነጥቅና ሴቶችን በኃይል የማይቀማ ነው።
የአምላክህ አገልጋዮች ለእምነቱ መርህ ያደሩ ናቸው። ሰዎችን ሳያንቋሽሹ።
እኔ የማስተዋውቃችሁ አምላክ የምትሉትን ከመፈጸም የጠራ ነው። እነዚህን ድርጊቶች ሁሉ ይቃወማል። እሱ አዛኝ፣ መሐሪና አድራጊ ነው።
ከኪዳሚን ጋር ሚስጥር ነበረኝ፣ መነጋገር እፈልጋለሁ።
ምንድነው ደግሞ? መደባደብ አማረ?
በጣም አሳሳቢ ጉዳይ ነው።
አሳሳቢ? እውነትህን ካልሆነ ጀርባህን ለጅራፍ አዘጋጅ።
ተስማምቻለሁ።
ተከተለኝ።
የዩዘርሲፍን ንግግሮች እስካሁን ሰምተሃል?
በጭራሽ። የተናገረው ክፉ ነገር አለ?
ንግግሩ ሁሉ በሐሰት የተሞላ ነው። አሙንና የግብፅ አማልክትን በመጥፎ ያነሳል። ማዋረድና ማንኳሰስ ስራው ሆኗል።
ይህን እንዴት አወቅ?
ራሴው አድምጬው። ምንም አይፈራም። የማይታይ የማይዳሰስ አምላክን እንዲገዙ ይጠራቸዋል። ጉዳዩን ለማጣራት አንድ ጊዜ ማዳመጥ ብቻ ይበቃል።
አዳምጠኝ መንዙል ኪፍታ። ዩዘርሲፍ በባህሪው የተከበረ ለጋስና ቸር ወጣት ነው። እሱ ዛዊራ እንደገባ የእስረኞቹ ኑሮና ባህሪ መሻሻል አሳይቷል። የእርስ በርስ ጸብና ጭቅጭቅ በአንዴ ቀርቷል።
ታዲያ የእስረኞቹ የእምነት ጉዳይስ? እምነታቸው እንዳይሸረሸር ስጋት አለኝ።
እምነት? በጭራሽ። ምንድን ነው ያሳሰበ? እስረኞቹ ላይ የበላይ ያለመሆን እንጂ እምነታቸው ያሳሰበ አይመስለኝም። ዩዘርሲፍን እጣለዋለሁ ብለህ ብትነሳ ወይም እጎዳዋለሁ ብለህ ብታስብ አይቀጡ ቅጣት ነው የምቀጣ። ለዛሬው ምሬሃለሁ። ብትደግመው ግን ችግር እንደሚከተል አስብ። መንዙል ኪፍታ፣ አለቃ ኪዳሚንን ምን አለው?
ዩዘርሲፍ ላይ ሴራ እየሸረበ ነበር። ኪዳሚን እርምጃ ሊወስድበትም ፈልጎ ነበር። ነገር ግን የሚገባውን መልስ አገኘ።
ለኪዳሚን ስሞታ እንዳቀረብክ ሰማሁ።
አንተን ለማጥፋት የቻልኩትን ሁሉ አደርጋለሁ።
መጥፎ ድርጊት እንዳትሰራ ከመከልከል ውጪ እስከ ዛሬ ድረስ ምንም አልፈጸምኩብህም። በልብህ ላይ የቀበርከው ጥላቻ ልቦናህን ያጠለሸዋል፣ ሕሊናህንም ያውረዋል። ጓደኛ እንድንሆን ሁል ጊዜም እመኛለሁ።
ጓደኝነት እስትንፋሴ እስካለች ድረስ ሁሌም ጠላትህ ነኝ። ይህን እድል እንዳላገኝ አምላክህን ተማጸነው።
ይህን ሁሉ ብታስብም ምንም ተስፋ አልቆርጥም።
የተከበርክ አለቃዬ፣
ምን ነበር?
ክብርት እመቤት ዙሌይካ እስረኞችን ለመጎብኘት መጥታለች።
አንተ ራስህ አስጎብኛት።
ሰላም ለእመቤት ዙሌይካ።
ሰላም በእናንተና በእስረኞቹ ላይ ሁሉ ይሁን።
ወደ ዛዊራ እስር ቤት እንኳን ደህና መጣሽ።
ዛዊራ ዩዘርሲፍ በመኖሩ ምክንያት እስር ቤትነቱን ትቶ መዝናኛ የሆነ ይመስላል። ገና ከመግባቱ አዛዥ ሆኖ አረፈው አይደል?
አዎን እመቤቴ፣ ይህንን እውነታ መካድ ያስቸግረኛል። ዩዘርሲፍ በስራው ዛዊራን ሕያው አድርጎታል። በዚህም ከሁሉም የላቀ ክብርን አግኝቷል።
ዩዘርሲፍ ታዛዥ ባሪያ መሆኑን የረሳችሁት መሰለኝ። እዚህ የላክነው ትዕዛዛችንን እንዲያከብር ነው። ወደ ዛዊራ የመጣው እረፍት ፈልጎ እንዲዝናና አይደለም።
ነገር ግን እመቤቴ፣ እስር ቤት ማለቴ እዚህ መግባቱ በራሱ ለዩዘርሲፍ ቅጣት ነው። በሚገርም ሁኔታ እስረኞቹን በጣም አስቸጋሪና አድካሚ ስራዎችን እናሰራቸዋለን። ይህ በራሱ ትልቅ ቅጣት እኮ ነው።
አዳምጠኝ የተከበርክ ኪዳሚን፣ ዛሬ እመቤት ዙሌይካ እዚህ የተገኘችው እሱን እንደምትቀጣው በመተማመን ስጦታ ይዛልህ ነው።
ባይ ነገር ለምሳሌ ምን አይነት ቅጣት?
ጅራፍ! በጅራፍ እንዲገረፍ እፈልጋለሁ። ልክ ያንን የፍቅር እስትንፋሱን መስማት እንደሚያምረኝ።
እሺ እመቤቴ፣ ይሄን እፈጽማለሁ። ትእዛዝሽን ተቀብያለሁ። እዚሁ ጠብቁኝ፣ በፍጥነት እመለሳለሁ። ዩዘርሲፍ፣ ዙሌይካ አንተ ስትቀጣ ለማየት እዚህ ድረስ መጥታለች። ለመወሰን ግራ ተጋብቻለሁ።
እኔ ላገለግልህ ተዘጋጅቻለሁ።
ዩዘርሲፍን ከመግረፊያ ብረቱ ጋር እሰሩት።
ምን እያደረጋችሁ ነው?
ለምንድን ነው የምታስሩት?
በጅራፍ ሊገርፉኝ ነው። ጥቂት ተረጋጉ። እነዚህ ትዕዛዝ ፈጻሚዎች ናቸው።
እንዳትመቱት! ምን እየፈጸማችሁ ነው?
በቃችሁ፣ ይበቃዋል።
ድምፅሽን ቀንሺ። ሲቀጣ ለማየት አልነበርም የመጣሽው?
አይሆንም። አንቺ አፍሽን ዝጊ። በቃ በቃ በቃ፣ አስቆማቸው።
አቁሙት! ይህ ይበቃል። በቃ እጁን ፍቱት።
እባክህ ይቅር በለኝ። መግረፍ አልፈለግኩኝም ነበር፣ ግን አማራጭ ስለሌለኝ ነው። ዙሌይካ ፊት ለፊቴ ስለነበረች ማቅለል እንኳን አልቻልኩም ነበር። ምን ማድረግ እችላለሁ?
ምንም አላጠፋ።
ተንቀሳቀስ።
ዩዘርሲፍ፣ ህመሙ ሲጠናባት ማየት አቃታትና በቃችሁ ብላ ትታን ሄደች።
ዙሌይካ ነገሯ ሁሉ ይገርማል። ቁጣዋ እንደ ልበ ደረቆች፣ እዝነቷም ቢሆን እንደ ሆደ ባሻዎች አይደለም። ምቀኝነቷ ለእዝነቷም ሆነ ለፍላጎቷ እጅ አይሰጡም።
እንዲህ ተስፋ ቆርጠሽ ሐዘን ለብሰሽ ኩርምት ብለሽ እስከ መቼ ልትቀመጪ ነው?
ሌላ ምን አማራጭ አለኝ? ለአንድ ቀን እንኳን እሱን ከመለየት ሺህ ጊዜ በመጋዝ ብገዘገዝ በሰይፍ ብከተከት ይሻለኛል። ልቤን መቼ መታዘዝ መቼ መቃረን እንዳለብኝ ቸግሮኛል። አንድ ቀን ልቦናዬ ዩዘርሲፍን እሰሪው አለኝ። ይህን አደረግኩ። ራሱ ልቤ ዛሬ ደግሞ ፍቺው ይለኛል። መጀመሪያስ ለምን አሰርኩት? ለምን ለምን?